አመሰግናለሁ። ስሜ ጀማል ሙስጦፋ እባላለሁ። የሰንበት ደብር ቀበሌ የጣቢያ ኃላፊ ነኝ። ሴት ባዘጋጀው የእቅድ ትውውቅና የ2011 ዓመተ ምህረት የእቅድ አፈጻጸምን በተመለከተ ለመታደም ነው የመጣነ። ያው መድረኩ በጣም አስፈላጊ በሆነ ጊዜ የተጠራ ስለሆነ ለቀጣይ ተጣምረን የጣቢያ ኃላፊም በለው የእርባታ ሙያተኛ እንዲሁም የጤና ሙያተኛ ተጣምሮ ውጤታማ ለማድረግ በተለይ ለወረዳችን በአሁኑ ወቅት የተለያዩ አንገብጋቢ የሆኑ ከእንስሳት ሀብት ልማት አስፈላጊ የሆኑ ስራዎች ስላሉ ያን ውጤታማ ለማድረግ ለኛ እንደ ምቹ አጋጣሚ ሆኖ እናያገኘዋለን። ከመድረኩም ይህን የተገነዘብነ መድረኩ በጣም አሳታፊ ነው። ከአንዱ ቀበሌ አንዱ ቀበሌ ልምድ share የሚያደርግበት ሁኔታ ሆኖ አግኝተነዋል። ስለዚህ አመቻችተን በእቅድ የምንመራበትን መንገድ የምናስተካክል ይሆናል። ይህም ብዬ ግን እኛ እንደኛ እንደ ሰንበት ደብር ቀበሌ ስንመጣ የተለያዩ ስራዎችን ስንሰራ ቆይተናል። በተለይ ከሌሎች የግብርና ዘርፎች በተዛማጅ የተለያዩ የእንስሳት ሀብት ልማት ስራዎችን ስንሰራ የቆየንበት።
ቀበሌ እንስሳት ሐኪም ነኝ እና ይህ ስልጠና ወይም እቅድ orientation የሚለው ነገር ጥሩ ነው ሆኖ ያገኘሁት። ራሳችን እንድናውቅና ክፍተታችን እንድንሞላ ይህን እንኳን በአጭር ጊዜ ቢሆንም ጥሩ ሆኖ አግኝቼዋለሁ። በዚች አጭር ጊዜ ግን ብዙ አስተማሪ እና ጠቃሚ ነገሮችን ተቆጥሮ የተሰጡን እንትኖች እቅዶች አሉ። እነሱን እቅዶች መሰረት በማድረግ ቀጣይ ከዚህ በተሻለ አፈጻጸም እንደምንሰራ ተወያይተን ነው።
ያለው የእንስሳት ሀብት ልማት ጽሕፈት ቤት ኃላፊ ነኝ። በዋናነት የ2011 እቅድ አፈጻጸማችን ነው ስንገመግም የቆየ ነው። ባለፈው አመት ምንድን ነው የማያሰሩ እንቅፋቶች ምንድን ነበሩ እና እንዴት እንሻገራቸው ነው የመጡ መልካም ተሞክሮችንና ጥሩ አፈጻጸሞችን በማበረታታት የገጠሙንን ተግዳሮቶች ደግሞ እንዴት እንሻገራቸው በሚል ነው ስንነጋገር የቆየ ነው። በዋናነት ችግሮችን ለመፍታት ያው መነጋገሩ ትልቅ ነገር ሆኖ በዚህ መድረክ በርካታ ችግሮች ተነስተዋል። ትልቁ ነገር የቅንጅት ችግር ነው። ይህን ቅንጅት ደግሞ የጣቢያ ኃላፊው፣ የእርባታው፣ የጤናውና አዳቃዩ በአንድ ላይ የተሻለ ቅንጅት ፈጥሮ ውጤት እንዲመጣ መደረግ መቻል አለበት ነው። ይህ ነው። ይህን ቅንጅት ደግሞ የጣቢያ ኃላፊው፣ የእርባታው፣ የጤናውና አዳቃዩ በአንድ ላይ የተሻለ ቅንጅት ፈጥሮ ውጤት እንዲመጣ መደረግ መቻል አለበት ነው። ይህን ለማድረግ በየቀበሌው እንግዲህ የድጋፍ አግባባችን ማጠንከር ነው። የሪፖርት ግንኙነታችን እና በራሱን ችሎ በ case team እየገመገሙ የተሻለ ለውጥ እንዲመጣ ማድረግ ነው። የእነዚህን ሶስቱን ዘርፎች ደግሞ የተሻለ ማድረግ ስለሚጠይቀን ከእርባታ ሙያተኛውም ከጤና ሙያተኛውም እና ከአዳቃይ ቴክኒሻኑ ጋር እንዲሁም ጣቢያ ኃላፊው lead እንዲያደርግ በበላይነት ኃላፊነት እንዲሰማው በማድረግ ረገድ ሰፊ ውይይቶች የተነሱበት ሁኔታ ናል። በሚገርም ሁኔታ በዚህ አመት አፈጻጸሙ ሲገመገም በጣም የተሻለ ሆኖ ያገኘ ነው። አሁን ስናየው የጣቢያ ኃላፊው ከሙያተኛው በላይ ይናገረው ነበር። ስለ livestock ኡ የተሻለ ነገር ኑሮት know-how ኑሮት እየተናገረው ያለበት ሁኔታ ነው። የመጡ በርካታ ውጤቶች አሉ። እነሱን እያጣጣምን ቀጣይ ያሉትን ክፍተቶች ደግሞ ለመሻገር የ2012 እቅድ orientation ኑ ላይ ክፍተቶችን እንትን ለማለት ለማስተካከልና የተለየ ስራ ለመስራት አስበናል።
ቤት ያለበት ሁኔታ ምን ይመስላል የሚለውን ማለት ነው። በእንስሳት ጤና ምንድን ነው የሚመስለው? በእንስሳት ጤና ብቻ አይደለም፣ በእንስሳት እርባታ ማዳቀልን ጨምሮ ማለት ነው። ምንድን ነው እየተሰራ ያለ ስራ የሚለውን በጥንካሬም በድክመትም ለመገምገም ሞክረናል። በእኛ ግምገማ እንግዲህ ከእንስሳት ጤና አንጻር በጥንካሬ የሚነሳው ነገር በተቻለ መጠን በቀጥታ የታመሙ እንስሳቶች እንዲታከሙ እየተደረገ ያለው ጥረት ከተማም ላይ ገጠርም ላይ በጥንካሬ በቅንነት ሙያተኛው ባልተሟላበትም ጭምር ማለት ነው። የዕለት ገንዘብ ሰብሳቢ ባልተሟላበት፣ ዘበኛ ጭምር ባልተሟላበት ሁኔታ ይህን ተግባር ለመፈጸም እየተደረገ ያለው ጥረት ጥሩ ነው ብለን ነው የገመገምነ። አንጻር ከህዝቡ ፍላጎት አንጻር ግን ድክመቶች ይበዛሉ ብለን ነው አንጻር አሁንም ወረዳው ይችላል address ያልደረስንባቸው የእንስሳት ጤና ኬላ የሌላቸው ቀበሌዎች አሁንም አሉን።
እንግዲህ በዚህ ዓመት አምስት እንገነባለን ብለን ነው እቅድ የያዝን ማለት። ከእንስሳት ጤና አንጻር በተለይ ይብዛም ይነስም ያው ወረዳችን ከሰፊ የሆነ የበጀት ችግር ያለበት ወረዳ ነው። ግን የከፋ ችግር ያለባቸውን በተለይ የዕለት ገንዘብ ሰብሳቢ በጣም የከፋ ግን ደግሞ በርከት ያለ ስራ ያለበት እንግዲህ ከነ ቻሌ ጋር ተነጋግረን የግድ ማሟላት መቻል አለብን። የዕለት ገንዘብ ሰብሳቢ በሁለት መንገድ፣